እንደዚህ ሊሆን
በቃ ይኸውልሽ ላሳይሽ ነው።
ወይኔ እንዴት እንደሚያምር ድጋሚ አንሳኝ። ዛሬማ ገና ለገና አማረብሽ ብለህ ስታነሳኝ ልትል ነው።
ውሎ አይደለ? በነገራችን ላይ እንዲህ ውሎ ላይ ሉላ ከማን ጋር ልትውል ነው?
ዝም ብዬ ሳስበው ከ photographer ጋር ይመስለኛል።
ትክክል። ያውም ከአንቶኒዮ ጋር።
Wow! እሱ ደግሞ በቱሪዝም በባህል በጣም ድንቅ photographer እንደሆነ ሰምቻለሁኝ።
አዎ፣ የአንቶኒዮ ውሎ ማወቅ አለብን ዛሬ።
ሉላ ታሳየናለች።
ውሎ።
አረ እዚህ ጋር ነኝ እባክህ እንዴ።
ሰላም ለዚህ ቤት። Buongiorno.
Buongiorno ሉላዬ, come va? Tutto bene?
Come stai?
Bene, grazie. Prego, prego.
እንዴት ነህ?
አለሁልሽ። ሁሉ ሰላም፣ እግዚአብሔር ይመስገን።
ሰላም ነው ቶኒ? እንዴት ነህ?
Okay ነው።
በጣም ከረዥም ጊዜ በኋላ ተገናኘን።
Yes. አለሽ በሀገር አንቺ?
አለሁ በሀገር። አንተ አለህ?
ሁሉ አማን?
እኔ አለሁ። አንተ አለህ?
Good. Good. ያው እኛ በየቦታው በየሀገሩ በየክልሉ ዙረት ያው ስራ shooting ከተማ ውስጥም መቼ ይቀመጣለሁ ብለሽ ነው ታውቂዋለሽ።
ተነጂ ጠፋህብን። እውነት ነው። አይ ጠፍተሃል። እሱንማ አነሳዋለሁ።
ከድሮም yeah, thank you, thank you.
ለነገሩ በጣም የሚያምር ቤት፣ ምንም ነገር ከማለት በፊት ከዚህ በፊት አይቼዋለሁ። እንደዚህ አላለቀም ነበር። አሁን ግን የሚያምር ሆኖ ነው ያለቀው።
Yeah, አዎ፣ thank you, thank you.
በጣም ነው የወደድኩት። የ photographer ቤት እንደሆነ በደንብ ያስታውቃል።
በደንብ ያስታውቃል አይደለ?
አሻራ አለበት። አዎ እንዳለ እኮ ፎቶግራፎች ናቸው ያሉት።
Yes.
እንዴት ነህ ቶኒ?
የድሮ ስራዎች አለን።
እንዴት ነህ ቶኒ?
Okay ነው፣ okay ነው።
የምልህ ያው ቶኒ ስለምንልክ ነው ከድሮም ጀምሮ አንቶኒዮ ፊዮሬንቴ፣ አንቶኒዮ ፊዮሬንቴ ብሎ ግን አማርኛ የሚናገር ሰው ይሆናል ብሎ ብዙ አይጠብቅም አይደል?
ምንም yes, አዎ። እንዴ ምን ችግር አለው? ምን ችግር አለው?
እኔ መጀመሪያ ሳቅ ከአማርኛ የምታወራ አይመስለኝም ነበር፣ አበሻ አትመስለኝም ነበር ድሮ ስንተዋወቅ።
ኧረ በለው። አዎ
እና ለማንሳት ያህል እንግዲህ አንቶኒዮ ፊዮሬንቴ በጣም ዝነኛ ከሚባሉ ቀደምት ከሚባሉ photographer ኦች አንዱ ነህ። የፎቶግራፍን እኔ ታሪክ ቀይረሃል ለማለትም ያስደፍረኛል። ከዛ ደግሞ እኔ ደግሞ በግሌ በፊት በ modeling ስራ ውስጥ በነበርኩበት ጊዜ ብዙ ፎቶግራፎችን አንስተኸኛል። በጣም የምወዳቸው ፎቶግራፎች ጊዜ እንኳን አልፎ ተመልሼ ሳያቸው የምኮራባቸው፣ እንኳን ያደረግኳቸው፣ እንኳን ተነሳሁት የምላቸውን ፎቶዎች የሰጠህን በጣም ድንቅ ባለሙያ ነህ።
እውነት ነው። Yes,
እኔ ብቻ ሳይሆን የስራ አጋሮቼንም ጨምሮ።
thank you, thank you.
እና አንቶኒዮ ፊዮሬንቴ እንግዲህ በተለያዩ ፎቶግራፍ ስራዎች ትታወቃለህ። እኔ ስለማውቅ ትንሽ አነሳው ስላንተ፣ አንተ ደግሞ ስለ ራስህ ንገረን።
Sure.
ከዛ ደግሞ ረዥም ዓመት ሆነኝ እኔ ስራ ውስጥ ካየሁ ወይ ደግሞ ስምህን ከሰማሁት እና ምንድን ነው ያጠፋህ የሚለውንም እናንሳ በዛው።
እኔ እንደበራው ነው አለ።
ጠፋ ሲባል ለነገሩ ይሄ negative ነገር ይመስላል፣ ግን ቶሎ ቶሎ በፊት እንደምንሰማው ብዙ እያየሁህ ስላልሆነ ነው።
አዎ። No, አለሁኝ። Yes, ያው የስራ ጉዳይ ሆኖ አልቀመጥም። አለሁኝ፣ ከተማ ውስጥም እንቀሳቀሳለሁ። በብዛት ክፍለ ሀገር።
እንግዲህ ዛሬ ከአንተ ጋር ነው ውሎዬን የማደርገው። ግን ብዙ ጊዜ ሰዎች ሲያዩ አበሻ ትመስላቸው የሚንደረደሩት ወይ ወደ እንግሊዝኛ ነው ወይ ደግሞ ያዩና ጣሊያንኛም ከሆነ እንደኔ እንግዲህ bonjour ብለው ነው የሚጀምሩት እና bonjour ነው።
Buongiorno, buongiorno.
አንቶኒዮ ኢትዮጵያዊ ደም አለበት፣ እናት ኢትዮጵያዊ ናቸው እና እስቲ ትንሽ ስለ ቤተሰቦችህ እናንሳ፣ የት ተወለድክ የት አደግክ የሚለውንም ጨምረን።
አዎ፣ ኢትዮጵያ ውስጥ ነው የተወለድኩት ሐዋሳ፣ እስከ 11 ዓመት ድረስ ሐዋሳ፣ ከዛ አዲስ አበባ፣ ከዛ በ17 ዓመት ላይ ወደ ጣሊያን ሀገር ዘለል ዘለል እያደረኩ ልንገርሽ እንጂ እንትኑ ረጅም ነው።
ረዥም ነው ታሪኩ።
እና ያው በጣሊያን ሀገር ከ almost 2 ዓመት ሮም እንደተቀመጥኩኝ የ military service ጥሪ መጣ። እዛ ግዴታዬን ጨረስኩ። በዛው እዛው ስራ አገኘሁኝ። ትምህርቴንም እዛው ቀጠልኩኝ። የፎቶግራፉንም ሁኔታ በዛው በእህቴ አማካኝነት ለ18 ዓመቴ ካሜራ የሰጠችኝ እሷ ነች።
እንግዲህ ይህን ያህል ካነሳ ዛሬ ቀኔን ከአንተ ጋር ነው የማሳልፈው።
Okay፣
የአንቶኒዮ ውሎ የዛሬው ምን ይመስላል?
የተለያዩ ፕሮግራሞች አሉኝ። እነሱን ከዚሁ ከቤት ጀምሮ
የት የት ነው የምንሄደው?
አንዳንድ dark room የምሰራቸው ስራዎች አሉ። እነሱን የተወሰነ ካደረግኩኝ በኋላ ወጥተን ወደ ያሬድ ሙዚቃ ትምህርት ቤት የአሸናፊ ከበደ center አለ። እሱን በአዲስ አበባ ዩኒቨርሲቲ አዲስ ያስገነባው እሱን በበጎ ፍቃድ ላነሳላቸው ቃል ገብቼ ወደዛ ሄዳለሁ። ከዛ ወደ ጎላ ሴንት ጆርጅ ጋለሪ ወደዛ እንሄዳለን። ስራዎች ያሉ አልፎ አልፎ እየሄድኩኝ ያው check አደርጋቸዋለሁ። ከዛ ደግሞ ወደ ሌሎች client ኦች ጋር እንደዚህ ደረስ ደረስ ብዬ ያሰቀልኳቸው frame ኦች አሉ። እነሱን check ማድረግ አለብኝ። ከዛ በኋላ ደግሞ ወደ ማታ እንጦጦ Observatory ሰሞኑን የ planetary alignment or ደግሞ የተለያዩ ፕላኔቶች የሚታዩበት አጋጣሚ ስላለ እነሱንም ለማንሳት።
እነዛ እንትኖች ሲወጡ ፎቶግራፍ ትወስዳለህ ማለት ነው።
አዎ፣ ደግሞ ዛሬ ጨረቃ ሙሉ ነች። እሷን ከጁፒተር ጋር or ከሜርኩሪ ጋር እስቲ እዛ ስደርስ ደግሞ ባለሙያዎቹ ይነግሩኛል፣ ያሳውቁኛል። ከዛ በኋላ በቃ ስራችንን ጨረስን ማለት ነው። ውሎዬን ጨረስኩ ማለት ነው። ምንድን ናቸው እነዚህ? Slide ፊልሞች ናቸው። ከነዚህ አሁን ማሳተማቸው አሉ ማለት digitized አድርጌ
ይሄ ግን በነዛ በድሮቹ ካሜራዎች የተሰሩ ናቸው።
አዎ፣ ማጎላበት ይሄ አጉልቼ የማይበት ሁኔታ።
ምን ምን ነገሮች ነው የምታየው እንደዚህ?
አሁን እነዚህ ፎቶዎቹን detail ኦቹን አያለሁኝ፣ quality ያቸውን አያለው፣ focus መሆናቸው ምናምን and then መርጬ ወደ digital transform አረጋቸውና ከዛ print አደርጋቸዋለሁ።
ከዛ
And then ለ exhibition ወይ ለተለያየ ነገር ጠቀሜታ ይውላሉ።
በጣም የምወደው ፎቶግራፍ ይሄ ፎቶ አይደል?
አዎ።
የሁልጊዜ favorite ፎቶ ነው። ነው የሚያምረው። አለች እች ልጅ አሁን የት አውስትራሊያ የት ሀገር ነው ያለችው?
እንዴ በደንብ አድጋ።
ከእኛ ፕሮግራም ላይ ቅዳሜ ከሰዓት ላይ ቀርባ ነበር።
አይ አይ፣
ዮናስ አግኝቷት አይደለ?
አዎ ከኔ ጋር ነው አብራ እዚህ መጥቶ ነበር እሱ።
አዎ አሁን አስታወስኩኝ።
ቆቦ ነው ያለችው ራያ።
እዛ ነች ያለችው አሁን።
አዎ፣ አሁን 25 2።
ስንት ዓመት ሆናት? አገባች፣ ወለደች? አዎ አይ ነው የሚያምር ፎቶ ነበር።
እቺ ደግሞ በአፍሪካ አንደኛ የወጣሁበት ፎቶ ነች። ይሄ ደግሞ የድሬዳዋ ባቡር ጣቢያ እንትን ሰራተኞች ናቸው፣ ብረት አቅላጮች።
አመሰግናለሁ። እንኳን ደህና መጣችሁ። አለን አለን።
ሰላም ነው አለን አለን።
አንቶኒ እንኳን ደህና መጣሽ።
በጣም ስላየሁት ደስ ብሎኛል።
እኔም እንደዚሁ እግዚአብሔር ይመስገን ደህና ነኝ።
እንደምን አለህ?
እንኳን ደህና መጣችሁ።
እንዴት ነህ?
እንኳን ደህና ቆየህ። እኔ እዚህ ጋር ቆሜ ሙቀት ነው የተሰማኝ ሙዚቃውን ስሰማው።
እኛም እንደዚህ አይደለ? አንቺ ሙቀት ሰማሽ።
በመሳሪያ የተቀነባበሩ ሙዚቃዎችን የሚሰራልን በጣም የተወደደ ድንቅ ባለሙያ ነው ግርማ ይፍራሸዋ። እንግዲህ ቶኒዬ thank you እዚህ ድረስ
You're welcome. You're welcome.
አመሰግናለሁ።
አምጥተኸኝ እሱን እንድሰማ ስላደረግከኝ ነው።
Yeah. Thank you. እኔማ ሁልጊዜ pleasure ነው። ሰውነቴ ቆዳዬ ሽፍ እስከሚል ድረስ ነው ሙዚቃ ሲጫወት you will listen በኋላ።
አዎ አዎ፣ ኧረ
ረጅም ረጅም ዓመት ነው እንግዲህ እኔን promote ሲያደርግ በፎቶግራፉ።
የምትተዋወቁት።
እሱ
ስለዚህ ከሲዲዎቹ ላይ ያሉት ፎቶግራፎች ጀርባ ቶኒ ነው ያለው ማለት ነው።
አዎ፣ እሱ ነው በቁጥር አንድ።
ነው አላውቅም ነበረ፣ ግን ዛሬ ነው የሰማሁት ይሄንን
አዎ፣ ድሮ ድሮ ጀምሮ አዎ።
ለሁለታችሁ።
Thank you.
አሸናፊ ከበደ የሙዚቃዊ ጥበባት ማዕከል ቅርብ ጊዜ ነው የተቋቋመው በአዲስ አበባ ዩኒቨርሲቲ።
እና በያሬድ ሙዚቃ ትምህርት ቤት። እና ይሄንን ማዕከል እንደው ለሕዝብ ለማስተዋወቅ እንዲሁ ከአንቶኒዮ ጋር አልፎ አልፎ እየተደዋወልን እናወራለን እና ለ website ኣችሁ፣ ለአንዳንድ social media promotion እስቲ ፎቶ ማንሳት ፈልጋለሁ ብሎ እንግዲህ በገዛ ፈቃዱ ነው እዚህ የመጣውና ጊዜውን ሰዓቱን ወስዶ ይኸው እንግዲህ ዛሬ እዚህ ተገኝቷልና በጣም በጣም ከልብ ነው የማመሰግነው በእውነት።
እኔም እንደዛው።
እኔ እንግዲህ ዛሬ ከጀርባ ሆኜ ከእሱ ጋር ከቶኒ ጋር ነው ውሎዬን የማደርገው። ስለዚህ ከጀርባ አግዛለሁ ማለት ነው።
ዛሬ የካሜራማን ረዳት ነሽ ማለት ነው።
ረዳት።
ረዳት በቃ በለኝ በለኝ።
Thank you, thank you።
Thank you፣ ስላየሁህ በጣም ደስ ብሎኛል በድጋሚ።
እሺ፣ እኔም
እሺ፣ መጣሁ። Setup እናደርጋለን።
እሺ፣ okay።
Okay፣ በቃ አሁን ጨርሻለሁኝ። አንቺ አረፍ ብለሽ ሁኔታ፣ አይ ችግር የለውም፣ ቁጭ ብለሽ ሁኔታዎችን
ላግዝ እንጂ ከኋላ። ለነገሩ የሚረብሸኝ አልፈልግም ፎቶ ሳነሳ ትላለህ። ስለዚህ ቁጭ ብዬ ልይ።
Exactly. Exactly. ዎቹን አነሳሳቸውና
ቶኒ፣ አሁን ከጀርባ ለማገዝ ነው እኮ የመጣሁት።
ወይ አይ thank you፣ ያስፈልጋል።
ምን ላድርግ?
እሺ።
ሄዶ እንዳልገባ።
ያው ፎቶዎቹ እዚህ አካባቢ ነው ያሉት። Shift አድርገው እዚህ ነበሩ።
እዚህ ነበሩ።
እነዛ የሚንቀሳቀሱ ናቸው። እነዚህ ግን ቋሚ ናቸው። ይሄ ወሎ ውስጥ ነው፣ ዋድላ ደላንታ። ይሄ ወደ ላሊበላ ወደ ሰቆጣ መስመር ላይ ነው። ይሄ ደግሞ ጎንደር ጥምቀት ላይ የ2000 ጥምቀት ነው።
የጥምቀት ጊዜ ነው።
2000 ላይ የሚሌኒየሙ፣ yes።
የሚሊኒየም። ኧረ እባክህ wow!
ይሄ ደግሞ ትግራይ ገራልታ። ይሄ ደግሞ በጣም ሩቅ ቦታ ወሎ ውስጥ ነው። ይሄም ዶዶታ የሚባል መስጊድ 400 ዓመት በላይ ያስቆጠረ መስጊድ ነው። ወደ አፋር ወሰን ላይ ነው። እዚህ ጋር ደቡብ ላይ ያነሳሁት ነው።
እነዚህ አንተም ፎቶዎች ናቸው።
Of course ብዙዎቹ በፊልምም የተነሱ ናቸው። እዛ ጋር ደግሞ እንደምታየው portrait ኦች አሉ። አሁን typical የቦታውን ባህል፣ አለባበስ፣ hair style የያዙ ናቸው። አሁን ያው ቀስ እያለ እየጠፋ ነው። ይሄም ሁኔታ እየተቀላቀለ መጥቷል እና እነዚህ አሁን ይሄ ከ12 ዓመት 13 ዓመት ይሆነዋል የፎቶ።
እየተቀላቀለ መጥቷል።
ብዙዎቹ በፊልምም የተነሱ ናቸው። ያው ግን እንዳማረባቸው ናቸው።
Travel ታደርጋለህ፣ ብዙ ቦታዎች ትንቀሳቀሳለህ። በሄድክባቸው ቦታዎች ሰው የማይጠብቃቸው አይነት ምስሎችን ነው የምታነሳው። እንትን pose ምናምን እንዲደረግልህ አትጠብቅም። ያገኘሃቸው moment ኡን ቦታውን የመሰለ ነገር ነው የምታነሳው ብዙ ጊዜ።
Yes.
እና ሁል ጊዜ የሆነ ቦታ ስትሄድ በደንብ ንቅት ብለህ እያሰብክ ፎቶ ላነሳ እችላለሁ እያልክ ነው የምትሄደው።
ያው ተዘጋጅቼ መጠበቅ አለብኝ። ግን እሱማ አለበለዚያማ moment ኦች የሚያልፉ አሉ ድንገተኛ፣ እነሱን ግዴታ capture ለማድረግ ready ሆነሽ መጠበቅ አለብሽ።
ካሜራን አዘጋጅተህ ነው እንቅስቃሴ የምታደርገው። አደጋ አጋጥሞ ያውቃል?
ይሄ ነው የሚባል እንኳን አጋጥሞኝ አያውቅም።
ግን ማትረሳው?
ግን ውይ አንድ ጊዜ ባሌ ማታ ነው እንደዚህ ወደ ቦረና እየሄድኩኝ ጊኒር፣ ሸክ ሁሴን፣ ሶፍ ዑመር ምናምን እዛ መስመር ላይ እና በብዛት ማታ ነው የምጓዘው ለሙቀቱ እና አጋጣሚ አቧራ ነው በጣም እንደዚህ እየበረርን ረዳቴ ኧረ ቶኒ ቀስ በል ይለኛል። ለካ መንገዱ ከአቧራነት ወደ ሳር ሳር ሆኗል። ወርደን ስናይ detour የነበረበት ምልክት የነበረበት ቦታ ምልክቱን አንስተውታል። የለም ምልክቱን ያው ስላልነበር፣ አዎ ተቀያሪ መንገድ እና ድልድይ ይኖረዋል ለካ።
ተቀያሪ መንገድ
የተወሰነች ሜትር ላይ ነው አፋፍ ላይ የቆምነው። በባትሪ ስናይ ወደ 9 ሜትር ወደ ታች ገደል ነበርና ቀጥታ ትክል የምንልበት ሁኔታ ነበረ።
ገደል ነበረ። Wow!
ከዛ ወደኋላ ተመልሰን አንድ 30 ሜትር ምናምን እንደገና detour ኡን ወንዙን ተሻግረን ሄደን እና ከዛ በኋላ በቃ ያው ማታ ላይ ቀስ እያልን ሆነ ብንጓዝ እንኳን።
ብዙ ፎቶግራፎችህ የኢትዮጵያ አየር መንገድ መጽሔቶች ላይ የተለያዩ ቦታዎች እናያቸዋለን።
አዎ፣ ቱሪዝም፣ አዎ።
አዎ፣ ቱሪዝም ላይ በጣም ትሰራለህ እና እነዛን አጋጣሚዎች እንዴት ነው ያገኘሃቸው? ወደዛ ውስጥ ፎቶግራፎች እንዲገቡት የሆኑት በምን አጋጣሚ ነበር?
ኢትዮጵያን የምትተዋወቅበት ያክል ቆንጆ ሀገር እንደሆነች፣ ቆንጆ ሕዝብ እንዳላት እና ያንን በሙያዬ ግዴታ ማሳየት አለብኝ እንደ አቅሜ እና እዛም ሆኜ ኤግዚቢሽኖች አደርግ ነበረ more።
ኤግዚቢሽኖች በብዛት የኢትዮጵያ ምስሎች ላይ ያተኮሩ ናቸው።
አዎ። እና እየተዟዟርኩ ማነሳቸውን ፎቶ እዛም ማሳያቸዋለሁ። በኋላ መጥቼ merge አረኩኝ ከቱሪዝሙ ጋር እንደዚሁ እየሰራን ያው ግዴታ ማስተዋወቅ ስላለብኝ በራሴም ያው ከመንግስትም ጋር ከ tour operator ኦች ጋርም እንደዚሁ ተነጋግረን ብዙ ነገር እያነሳው
ለእይታ ታቀርባለህ።
ለገጽታ የሚለውጥ፣ አዎ የሀገራችንን ገጽታ የሚለውጥ ስራዎች በመስራት ያው ዛሬም አለው።
እንግዲህ ፎቶግራፎች አሁን አሁን እየተለመዱ ነው። ልክ እንደ ስዕል ወይም በእጅ እንደሚሳል ስዕል frame ተደርገው ብዙ ቦታዎች ላይ እያየን ያለ ነው እና እንዴት ነው በፊት ከነበረው አሁን ምን ላይ ደርሷል?
አዎ እውነት ነው። Wow ለውጥማ በጣም በጣም በኃይለኛው አለ። ቴክኖሎጂውም በጣም እየረዳን ነው።
ስለዚህ ቀጣይ ምንድን ነው የምናደርገው ቶኒ?
ቀጣይ ደግሞ አንዴ እሱን check አድርጌ ሌላ አካባቢ አለ የሆነ client ፎቶዎች order አድርጎኝ እዛ አሰቅያለሁኝ። እሱን ግዴታ check ማድረግ አለብኝ። Check አድርገን አዎ።
መሰቀል አለመሰቀሉ
ጊዜ አዲስ ካፌ ነው። Frame ኦቹን check ለማድረግ ነው የመጣሁት።
የአንተ ፎቶግራፎች ብቻ ነው እዚህ የሚኖሩት?
አዎ ጠቅላላ አዎ።
ይሄ ሁሉ ፎቶግራፎች ናቸው እነዚህ።
እና አዎ ላይም እዚህም ምንድነው የቡና ሂደት አሁን ሲታጠብ፣ ሲቆላ፣ ሲወቀጥ actually ይሄንን ለጊዜው ነው እዚህ ያስቀመጥነው እንጂ ሌሎች አሉ ሂደቱን የሚከተሉ።
ሲታጠብ
አሁን በደንብ ላይ ነው የምትረጂው። እኔ ራሴ የተወሰነ ዓመት በፊት ነው ቡና አበባ እንዳለው ያወቅኩት። አበባ እንደሚያፈራ ታውቂያለሽ ነበር አንቺ?
አላውቅም።
ቡና መጀመሪያ ለካ አበባ ነው የሚወጣው። በኋላ አበባው ፈንድቶ ሲጨርስ ነው የተወሰነ stage ላይ አበባ መጀመሪያ አበባ ነው።
አበባ አለው ነው ወይስ አበባ ነው መጀመሪያ? እሺ
ከዛ በኋላ ነው የአበባው ቦታ ፍሬውን የሚይዘው። እና እኔም የተወሰነ ዓመት በፊት ነው ያወቅኩት። እንደምታየው አሁን ከችግኙ ጀምሮ ነው።
ይሄኛው ማለት ነው
ካደገ በኋላ እንደዚህ ይሆናል። ከዚህ በኋላ ይኸውልሽ stage በቃ ሂደቱን የሚያሳይ ነው።
የአበባ part።
አዎ ከዛ በኋላ ነው ወደ ፍሬው የሚሄደው። አሁን እዛ ጋር እየተለቀመ ነው። አሁን ያንን ለመግለጽ ግዴታ እነዛን color ማድረግ ነበረብኝ። ሌላውን black and white አድርጌ color ማድረግ ነበረብኝ። ያው ይታያል።
ልክ ወቅታቸውን የጠበቅ ፎቶግራፎቹን አንስተሃቸው እየሄድክ የት አካባቢ ነበር የተነሱት?
Yes, of course አዎ፣ ከፋ፣ ጅማ፣ ሲዳሞ፣ አዲስ አበባ፣ እኔ ጓሮ፣ ቤቴ ጓሮ
የተከሉ ምን ያህል ጊዜ ፈጀ እነዚህ ሁሉ ፎቶግራፎች ለማንሳት?
እና አመት ነው።
እንግዲህ ያንተን ቀን ሳየው በጣም busy ነው፣ ብዙ ቦታዎች ደራረስን።
ወይ በጣም አዎ።
አሁን ቀጣይ ምንድን ነው የምናደርገው?
አንድ አፍታ እቤት ገባ ብለን የሆነች ነገር ቀምሰን ለዛ ደግሞ የሚያስፈልጉኝ material ኦች አሉ ለማታው shoot።
ለማታው
ስለዚህ እሱን ደግሞ መያዝ አለብኝ። ካዘጋጀን በኋላ ቀጥታ ወደ እንጦጦ መሄድ እንችላለን። እንሂድ። ትንሽ አስርቤሻለሁ።
ኧረ እኔ ቆንጆ።
ተዘጋጅቶ ጠብቆናል ደግነቱ። ያው አሁን እንግዲህ ተባርኮ መብላት ነው።
Bon appétit።
Buon appetito።
ስንት ዓመት ቆየ ወታደር?
Almost 2 ዓመት ግዳጅ ስለሆነ
እንዴት ነበር?
ዜጋ ከሆንሽ በጣም ጥሩ ነበር። ግን ያው ብዙ ነገር ዲሲፕሊን፣ ምን ስፖርት፣ ብዙ ነገር የሚያስተምሩሽ ነገር አለ።
ፍጥነት
ለ life ኤ ጠቀመኝ በጣም በጣም። አሁን ብዙ ነገር ችግርም ትችያለሽ። የእግር መንገድ በጣም ብዙ ሻንጣ መሳሪያ ምናምን ይዘሽ ስትጓዢ ገደል ለገደል እሱ ሁኔታ በኋላ photographer ስሆን የራሴን ሻንጣ የካሜራ ሻንጣ መያዝ ጀመርኩኝ። 17 20 ኪሎ አዎ፣ በሱ ፋንታ ይሻላል።
በመሳሪያው ፋንታ። አዎ እውነት ነው።
እሱን ይዤ በቃ ያው የኢትዮጵያን ጋራ ሸንተረር።
እሱ ብቻ አይደለም። እኔ የሰዓት የምታከብርበት ልክ ያስገርመኛል። ሰዓት መከበር አለበት፣ ምንም ጥያቄ የለውም። ግን አንተ ረዥም ዓመት ሳቅህ እኔ አታረፍድም።
ትክክል።
የሚያረፍድ ሰው በጣም ያናድድሃል። እና ከውትድርና የመጣ ነገር ነው
አዎ፣ በፊትም የተወሰነ አለ በቤተሰብ።
እና ስትቆጣም እንደ ወታደር ነው። አሁን ሳገናኘው እየመጣ ሊመጣ ድምፅህ ምናምን ልክ
ኧረ እንደውም አሁን ቀንሻለሁ። ያው ይሉኝታው ምኑ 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 በፊትማ ከዛ እንደወጣሁኝ በቃ እሱ አስቸጋሪ ነበር። ሌላ society ውስጥ ስገባ አዎ ግዴታ ያንን ኑሮ ስትኖሪ እንደዛ ነው።
ቆፍጠን ያደርግ ነበር።
እና ደግሞ dispatcher አሰልጣኝ ነበርኩኝ ረገጣ
ዋናውን
እና መጮህ አለብሽ። እና በካምፓችን ውስጥ ጠቆር ያልኩ እኔ ብቻ ነበርኩኝ። እና ጥቁር ሰው ይፈራል ይፈራል። In a sense እንደ ተረትም ልንገርሽ ከምር ነው።
ለምን?
ግን ይሄ በጣሊያን society አሁን እኛ ጋር አዲስ አበባ ኢትዮጵያ አያጅቦን እጠራልሃለሁ ይባላል አይደል? ሕፃን ልጅ ለማስፈራራት።
ለማስፈራራት? አዎ።
እዛ ደግሞ ጥቁር ሰው እጠራልሃለሁ ምናምን ይባላል። እና በዛ concept አድገው ልጆቹ ውትድርና ላይ ሽንታቸውን ነበር ማሸናቸው። ከምር የሸና ሰው አለ።
ግን አንተም ጥቁር ተብለህ ማለት ነው። አንተ እኮ ለእኛ እኮ ፈረንጅ ተብለህ የምትባለው።
አዎ። እንግዲህ እና አዲስ አዲስ በየወሩ አዲሱ ይመጣሉ። እነሱን train station ሄደን እንቀበላለን። ዘረክረክ ያለ ሰው ካገኘን ያው መጮህ አለብሽ። በአጋጣሚ ሽንቱን ሸንቶ አለካ። በጥፊ ቢለኝ እኮ አዲስ አበባ ይልከኛል። በጣም ግድንግድ የሆነ ልጅ ነበረ። በጣም በጣም
የሰው ልጅ እኮ እዚህ ውስጥ ነው መጀመሪያ እውነት የሚሰንፈው።
አዎ። ከዛ እንደዚህ ያየሁት እኮ ነው እኔ የምቆጣው። አንተ ዝርክርክ ምናምን በደንብ አትለብስም ምናምን ምናምን። ከዛ መቶ አለቃው ይጠራኛል። ና ና እሱ ጋር ሲሄድ እንደዚህ ወሰድ አድርጎ ልጅየው እኮ ሽንቱን ሸንቷል። እንዴት ልሂድ ወደ እሱ ጋር እንዴት ልሂድ? ከዛ በቃ በኋላ ግን መጨረሻ ላይ ጓደኛ ሆነን።
ቶኒ photographer ባይሆን ምን ይሆን ነበር?
Photographer።
ደስ የሚል
ከዛ ውጭ ምንም ምንም ሊሆን አይችልም።
የታባሽ የሚመስል መስል
እንዴ maybe ሰዓሊ።
ሰዓሊ። ስለዚህ ያው ነው።
እዛው እዛው ነው፣ እዛው እዛው ነው።
አዎ እዛው እዛው ነው፣ ያው ነው።
ግን እንኳንም photographer ሆንኩኝ።
አልራክም ማለት ነው። እውነት ከስራ ሰዓት ውጭ ምን ያዝናናል?
Yes። ብዙ ጊዜ ያው dark room Or መጽሐፎችን የ photography መጽሐፍ ማንበብ or ደግሞ ዛሬ ጊዜ በ YouTube ላይ ማለት or ደግሞ ጉግል አድርጌ update የማደርጋቸው ነገሮች አሉ። ሁሉ ነገር ከ photography ጋር የተገናኘ ስለሆነ እና ትርፍ ጊዜ ያው travel ማድረግ፣ ካሜራ ይዞ travel ማድረግ ነው። ምንም ብዙ
ስለዚህ ስራህን አንተ በስራ ውስጥ ነው ራስህ የምታዝናናው ማለት ነው።
አዎ አዎ።
እሺ፣ ቆንጆ ቡና ነበር፣ በጣም ደስ ብሎኛል። ቆንጆ ምሳም እንዲሁ። ቀጣይ ምንድን ነው የምናደርገው?
አሁን ወደ እንጦጦ።
እንግዲህ ወደ እንጦጦ ነበር እንሄዳለን የተባባልነው ቶኒ፣ እሱ ስላልተፈቀደልን Ethiopian Space Science Society ውስጥ ተገኘንና ከዚህ ከ terrace ኡ ላይ ሆነን ነው ጨረቋን እያየን ያለ ነው።
አዎ። አዎ። አዎ።
እያየን ብቻ ሳይሆን እያነሳህም ያለው።
እያነሳንም አሁን በአጋጣሚ እዚህ ጋር የምታያቸው የጁፒተር ከነ ጨረቃዎቿ፣ እነዚህ ነጠብጣብ የምታያቸው ጨረቃዎቿ ናቸው። ጁፒተር።
አይገርምም? በአይኔ ያላየውም ነበር እኮ በዚህ ባይሆን ኖሮ።
አዎ actually አዎ actually ይሄ በጣም powerful telescope ነው። እዚህ ጋር ደግሞ የምታዩ ሰፋ ባለ ሁኔታ more space፣ more ከዋክብቶች ማንሳት የሚቻልበት ሌንስ ነው የተገጠመለት ይሄኛው ካሜራ። ዛሬ full moon ነች። ጨረቃዋ በራሷ ተጽዕኖ ታደርጋለች። የምትሰጠው ብርሃን ሌሎቹን ትንንሽ ብርሃኖች dim የማድረግ የማጥፋት አቅም አላት።
ቀንሰዋለች፣
አሁን more ወደ ላይ በወጣች ቁጥር ብርሃኗ ኃይለኛ ነው የሚሆነው፣ እየደመቀች ትመጣለች።
እየደመቀች ትመጣለች ወደ ላይ ስትወጣ።
ግን በምትቀንስበት ሰዓት ሌሎቹ ደግሞ dim የነበሩት ቦግ እያሉ ይመጣሉ። እና at least ይሄንን ራሱ observe ማድረግ ጥሩ ነገር ይመስለኛል።
በጣም እዚህ ጋር ሆነክ ማየት ደስ ይላል በጣም።
አዎ አዎ
ቶኒ፣ ከረዥም ጊዜ በኋላ ስላገኘው ከአንተ ጋር ደግሞ ውሎዬን ስላደረግኩኝ በጣም ደስ ብሎኛል። ከዚህ በኋላ ከቶኒ ምን እንጠብቅ?
thank you። ወደፊት ሌላም ሌላም ነገር ሰርቼ የምንገናኝበት እና የምናወራበት አጋጣሚ hopefully ይኖራል ብዬ አስባለሁ።
አንተ ገብተህ ተመልሰህ እንግዲህ ፎቶዎቼን እዛ ምንድን room ነበር የምትለው?
አዎ Dark room።
Dark room። እኔ እንግዲህ ወደ dark room እመለሳለሁ ብላል።
አዎ አዎ
እኔም ወደ ቤቴ በዚሁ እገባለሁ። በጣም ጥሩ ቀን ነበረኝ። አመሰግናለሁ ቶኒ በድጋሚ።
እኔም አመሰግነው። Thank you, thank you።
መልካም ምሽት ይሆንልህ።
አሜን ለሁላችን።
እሺ።
እሺ።